አርዕስተ ዜና። የባልደራስ ለእውነተኛ ዲሞክራሲ ፓርቲ አመራሮችን በሐሰት ክስ ተከሰው ነበር አለ። አሁን መንግስት ይቅርታ ጠይቆም ካሳ ሊከፍላቸው ይገባል ብሏል። መንግስትም በኢትዮጵያ ሕዝብ ላይ ቁማር መቆመር አይችልም ብሏል ባልደራስም። አቪዬሽን ባለስልጣን ከፍተኛ ዳይሬክተሮቹን በጠቅላይ ሚኒስትሩ ሹምሽር ተካሄደባቸው። ፊልድ ማርሻል ብርሃኑ ጁላን ከባድ ማስጠንቀቂያ ሰጡ። በሳውዲ ታስረው ያሉ ወገኖቻችንን ደስ የሚያሰኝ ዜና ተሰማም። የውጭ ጉዳይ ሚኒስተር ቃል አቀባዩ በግድቡ ዙሪያም ድሮም ፎክረው ያደረጉት የለም፣ አሁንም እንቀጥላለን አሉ። አክቲቪስት ሱሌማን አብዴላን ለኢትዮጵያ ታላቅ ታሪክ ሰራም። ከዚህ በኋላ ለኢትዮጵያ ማደርገውን በሰላም አጠናቅቄያለሁ አለም። 50 የህወሓት ኃይሎች በሁመራን ለአማራ ክልል ልዩ ኃይል እጃቸውን መስጠታቸው ተሰማም። የኢትዮጵያ መንግስት በዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ላይ እርምጃ እንዲወሰድለት መጠየቁ ተሰማም። ሱዳን 300 ሺህ በላይ ዶላር ለተባበሩት መንግስታት ድርጅት ያልከፈለችው ዕዳ እንዳለባት ተነገረ። የህዝብ ተወካዮች ምክር ቤት የኮሚሽነሮችን ጥቆማ እስከ ጥር 13 አራዝሜዋለሁ አለም። የማዕድን ሚኒስተር ከ8 ድርጅቶች ጋር ውል መፈራረሙ ተሰማ። ሱዳን ነዳጅ ወደ ኢትዮጵያ እንዲገባ ፈቅጃለሁ አለች። ዛሬ ማረሚያ ቤት በነ የኬሪያ ኢብራሂም ጉዳይ ማብራሪያ ሰጠም። ጤና ይስጥልን። ይህ አቢሲኒያ ሚዲያ እውነተኛ የመረጃ ምንጭ ነው። Subscribe በማድረግ እውነተኛ መረጃ ያገኙ። አሁን ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። ባልደራስ አመራሮቹና አባላቱም የተከሰሱት በሐሰት መሆኑን ገልጾ መንግስት ይቅርታ ጠይቆ ካሳ ሊከፍላቸው ይገባል ብሏል። መንግስት ከህወሓት ጋር ተደራደር ቢባል እንኳን ህዝቤ አይፈቅድልኝም ማለት እንዳለበትም ባልደራስ ለእውነተኛ ዲሞክራሲ ፓርቲ አስታውቋል። ፓርቲው ከፍተኛ አመራሮቹ ከተፈቱ በኋላ የመጀመሪያውን ጋዜጣዊ መግለጫም ሰጥተዋል። የፓርቲው ፕሬዝዳንት እስክንድር ነጋ መንግስት የሀገርን አንድነት አደጋ ላይ የሚጥል ውሳኔ መወሰን እንደሌለበትም ገልጸዋል። መንግስት ከህወሓት ጋር ለመደራደር ቢቀመጥ ህዝቤ አይፈቅድልኝም ማለት እንዳለበትም ፓርቲው ገልጿል። ባልደራስ አመራሮቹና አባሎቹ የተከሰሱት በሐሰት መሆኑን ገልጾ መንግስት ይቅርታ ጠይቋቸው ካሳ ሊከፍላቸው ይገባልም ብሏልኝ። ፕሬዚዳንቱም አቶ እስክንድር ነጋ የገለጹትም ይህንኑ ነው። በሐሰት ተከሰው የታሰሩትን የባልደራስ አመራሮችና አባላት መንግስት ይቅርታ ሊጠይቅና ካሳ ሊከፍላቸው ይገባል ሲሉም ተናግረዋል። በመግለጫቸው ባልደራስ ከተመሰረትኩበት ጊዜ አንስቶ ገዢው ፓርቲ ብርቱ በትር ሲያሳርፍብኝ ነበርም ብለዋል። የህወሓት የጦርነቱና የፖለቲካ ዋና ቀያሾቹም የሆኑ እስረኞች ከእስር መውጣት መጀመራቸው የህግ የበላይነትን የጣሰ ውሳኔ መሆኑንም ባልደራስ አስታውቋል። መንግስት ምዕራፍ አንድ ያለውን ዘመቻ የኢትዮጵያ ሉዓላዊነት ሳያረጋግጥ ማቆሙን ትልቅ አደጋ ያለው መሆኑንም ነው። ከመቼውም ጊዜ በላይም ተጠናክሬ መታገሌንም እቀጥላለሁ ያለው ባልደራስ ይደረጋል የተባለው የምክክር ሂደትን በተመለከተም ባለቤቱ ህዝብ፣ የፖለቲካ ኃይሎቹና የሲቪክ ተቋማት መሆናቸውን በማስታወስም ሂደቱ ሁሉም ባለድርሻ በባለቤትነት እንዲመሩትም ጠይቋል። የምክክር ቅድመ ሁኔታ የኢትዮጵያ አንድነትና ሉዓላዊነት መሆን አለበት ያለው ባልደራስ በሰላማዊ መንገድ መንቀሳቀስን ያለ ቅድመ ሁኔታ መቀበል ይገባል ሲልም ጥሪ አቅርቧል። ባልደራስ የሰሜኑ ጦርነት ህወሓት በጀመረው ቅድመ ማጥቃት መቀስቀሱንም እንደሚያምንም አስታውሷል። ይህ በእንዲህ እንዳለም ባልደራስ መንግስት የኢትዮጵያ አንድነትና ሉዓላዊነት አደጋ ላይ የሚጥል ውሳኔ የማሳለፍ መብት የለውም ነው ያለው። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዚዳንት እስክንድር ነጋ ይህን ያሉትም በጽህፈት ቤታቸው ጥር 5 2014 በሰጡት ጋዜጣዊ መግለጫ ነው። በመግለጫውም በወቅታዊ ጉዳዮች ላይ በሰጠው መግለጫ የፌዴራል መንግስት በሰሜን ኢትዮጵያ ጦርነት ያሳለፈውን ውሳኔም በጽኑ ነው የኮነነው። እስከ 200 ሺህ የሚጠጋ የህወሓት ታጣቂዎች ከባድ የጦር መሳሪያዎች ጭምር አንግበው ኢትዮጵያን ለማፍረስ እየተንቀሳቀሱ ባሉበት ወቅት ያሳለፈው ውሳኔ ተቀባይነትም የለውም ነው ያለው ባልደራስ። ፕሬዚዳንቱ የኢትዮጵያን አንድነትና ሉዓላዊነት አደጋ ላይ የሚጥል ውሳኔ ማሳለፍ መብት የለውም መንግስት ሲሉ ነው የጠቀሱት። የኢትዮጵያ ህዝብም ኢትዮጵያ አትፈርስም ብሎ ወደ ግንባር ዘምቶና ተመን የለሽ መስዋዕትነት ከፍሎ እያለም ያሳለፈው ውሳኔ ተቀባይነት የሌለውም ነው ብለውታል። የባልደራስ ለእውነተኛ ዲሞክራሲ ፓርቲ አመራሮች በመጪዎቹ ቀናትም ወደ አፋርና አማራ ክልሎች እንደሚሄዱም ነው የተጠቀሰው። ጠቅላይ ሚኒስትር ዶክተር አብይ አህመድ አቶ ጌታቸው መንግስቴን የኢትዮጵያን ሲቪል አቪዬሽን ባለስልጣን ዋና ዳይሬክተር አድርገው ሹመዋል። የኢትዮጵያ ሲቪል አቪዬሽን ባለስልጣን ዋና ዳይሬክተር ኮሎኔል ወሰንየለህ ሁነኛውም ከኃላፊነታቸው ተነስተዋል። አቶ መንግስቱ ንጉሴን ደግሞ የኤር ናቪጌሽን ምክትል ዋና ዳይሬክተር ሹመት አግኝተዋል ነው የተባለው። ከኢትዮጵያ ሲቪል አቪዬሽን ያገኘነው መረጃ። የዓለም ሲቪል አቪዬሽንም ምክር ቤት የኢትዮጵያ ተወካይ የነበሩት አቶ ጌታቸው መንግስቴም የባለስልጣኑ ዋና ዳይሬክተር ተደርገው መሾማቸው ነው የታወቀው። ጠቅላይ ሚኒስትር ዶክተር አብይ አህመድ ካናዳ ሞንትሪያል በሚገኘው የዓለም አቀፍ ሲቪል አቪዬሽን ምክር ቤት የኢትዮጵያ ተወካይ ሆኖ በማገልገል ላይ የነበሩትን አቶ ጌታቸው መንግስቴን የኢትዮጵያ ሲቪል አቪዬሽን ባለስልጣን ዋና ዳይሬክተር አድርገው ሾመዋቸዋል። በኢትዮጵያም የበረራ ደህንነት ችግር አለመኖሩን የአቪዬሽን ባለስልጣኑ አስታውቋል። ጠቅላይ ሚኒስተሩ አቶ ጌታቸው መንግስቴን የባለስልጣኑ ዋና ዳይሬክተር፣ አቶ መንግስቱ ንጉሴን ደግሞ የኤር ናቪጌሽን ምክትል ዋና ዳይሬክተር አድርገው መሾማቸውን ተቋሙ አስታውቋል። አቶ ጌታቸው መንግስቴም የኢትዮጵያ ሲቪል አቪዬሽን ባለስልጣን ዋና ዳይሬክተር ሆነው የተሾሙትም ረዘም ላለ ጊዜም ተቋሙን በዋና ዳይሬክተርነት ሲያገለግሉ የነበሩት ኮሎኔል ወሰንየለህ ሁነኛውን በመተካት መሆኑን የታወቀው። ፊልድ ማርሻል ብርሃኑ ጁላም ቆፍጠን ያለ ማስጠንቀቂያ ሰጡ። ከመከላከያ ሰራዊት ጋር ጨዋታ አቁሙ አሉ። የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ከኢዜአ ጋር በነበራቸው ቆይታ ምን አሉ? ፊልድ ማርሻል ብርሃኑ ጁላ እሱ ውጭ ሆኖ ወይም ደግሞ ጥግ ይዞ ወይም ደግሞ ህወሓት አዲስ አበባ ይገባል ብሎ ሻንጣ ሲያዘጋጅ የቆየ መከላከያ ሊገመግም ይፈልጋል። በዚህ ወጣ፣ በዚህ ወረደ፣ ይህን አላደረገም፣ እንዲህ ነው እንዲያ ነው እያለም ይገመግማል። ለምሳሌ መከላከያ ለምን ጠላት ወደ አማራ ክልል እንዲሰፋ አደረገ ይልሃል። ጦርነት እግር ኳስ ይመስለዋል። ሁለቱ ቡድኖች የሆነ ስታዲየም ተሰርቶ እዛ ውስጥ ገብቶ በግራና በቀኝ በሜትር ተሰፍሮ እና ተለክቶ እዛ ውስጥ የምትጋጠም አድርጎ የሚያስብ አለ። ጦርነት የእግር ኳስ ግጥሚያ አይደለም፣ አጥር የለውም። ልክ እንደ እግር ኳስ ስቴዲየም አጥር የለውም። ከአጥር አጥሩ ለምን ወጣህ የሚል ህግም የለውም። ሲመችህ ጠላትን ትገፋለህ፣ 400 ኪሎ ሜትር ታስለቅቀዋለህ። ሳይመች ደግሞ እስኪመችህ ትከላከላለህ። ጦርነት እንደ አዲስ አበባ ስቴዲየም ከከልሎልህ የምትገጥመው የሚደረግ ግጥሚያ አድርጎም የሚረዳ ሰው ነገሮችን የሚረዳበት መንገድ በጣም ደካማ ነው፣ ወይም ሆን ብሎ ነው ለማበጣጠስም ወይም ለማጣላት ሊሆን ይችላል። ሆን ብሎ ለማበጣበጥ ደግሞ ግንባር ቀደም ተዋናዩ TPLF ነው። ወገን መስሎ፣ አማራ መስሎ፣ ኦሮሞ መስሎ ሰራዊትን ለመገምገም ይሞክራል። ሰራዊት ለመገምገም ቢያንስ 40 ዓመት ሰራዊት ውስጥ ማገልገል አለብህ። ጦርነት ለመገምገም ደግሞ ጦርነትን ማወቅ አለብህ። ሳይንስ ጥበብን ማወቅም ይጠይቃል። ወጥተህ ወርደህ የሰራዊትን ስነ ልቦናን ማወቅም አለብህ። ብድግ ብሎ የማንንም እንትን ባሎን ሲፈነዳን የሚደነግጥ ሰው ሰራዊት መገምገም የለበትም። ሰራዊት የመጨረሻ ምሽግህ ነው። የሉዓላዊነት የመጨረሻ ምሽግም ሰራዊት ነው። ሰራዊት ብሔር የለውም። ሰራዊት ኢትዮጵያዊነት ያለው እሱ ውስጥ ነው። ሰራዊት ውስጥ ገብተህ በፈተፈትክ ቁጥር፣ ለማጋጨት በሰራ ቁጥር፣ በብሔር በከፋፈልከው ቁጥር፣ በጓደኛ አንዱን ከፍ አንዱንም ዝቅ አድርገህ ባደረግክ ቁጥር ሀገር ላይ ነው አደጋ የምትፈጥረው። በነገራችን ላይ የእኛ ሰራዊት ለእንደዚህ አይነት ነገር ለአሉባልተኛ ቦታ የለውም፣ ቦታም አይሰጥም። የተገነባበት መሰረቱ ግንቡን ጠንካራ ነው። ለዛን ምቹ አይደለንም። እኛ ለጎጥ ለብሔርተኝነትም ምቹ አይደለንም። እኛ ብሔር የለንም ብለን ነው ቃል ገብተናል። ለኢትዮጵያዊነት ነው የምንሞተው የምንሰዋም ነው የምንለው። ለኢትዮጵያዊነት ነው ሰው 48 ሰዓት ሳይበላ ሳይጠጣ የሚዋጋው ለሀገሩ ነው፣ ኢትዮጵያን ከመበታተን ለማዳን። እኛም እንደ ኢትዮጵያ ነው የምናስበው። ለመተቸትም እውቀት ያስፈልጋል። ያለ እውቀት የሚተች ወይ ጠላት ነው ወይም ሆን ብሎ ለመከፋፈል፣ ለማዳከም፣ ሞራሉን ለማድቀቅ ነው።
አመራሩን ለመከፋፈል ጠላት የሚሰራው ነው። በአብዛኛው እሱ ነው ብዬ ገምታለሁ። ሌላው ይህን በማድረግ ትርፍ የሚገኝ የመሰለው ሊሆን ይችላል። ወይ ደግሞ ሌላው ሲያራግብ ጠላት ሲያራግብ የእሱ ወገን ያራግበ መስሎትም እያማሟቀ ሊሆን ይችላል። ተውት መከላከያን። መከላከያም ለእያንዳንዳችን ዋስትና ነው። ስለዚህ ከመከላከያ ሰራዊት ጋር ጨዋታ አቁሙ። ሴንሲቲቭ የሆነ ቦታ እየመረጥክ የምትጫወተው ጨዋታ የጠላት ጨዋታ እሱ ነው። ተው ተው፣ ደግሜም ተውላለሁ። አሁን በኋላ በማያገባው ገብቶ የመከላከያን ሕልውና የሚፈታተን ነገር ላይ የተሳተፈ ከሆነ ራሳችን ለመከላከል እንገደዳለን፣ ማንንም አንታገስም ብለዋል ፊልድ ማርሻል ብርሃኑ ጁላ። ከኢትዮጵያ መንግስት በሳውዲ ለታሰሩ ወገኖቻችን ደስ የሚል ዜና መጥቷል። ችግር ላይ በሚገኙ ኢትዮጵያውያን ዙሪያ የሚመክር ልዑክ ከሰሞኑ ወደ ሳውዲ አረቢያ ያቀናል ተባለ። ልዑኩ ከሳምንት ባልበለጠ ቀናት ውስጥ ወደ ሪያድ ሊያቀና እንደሚችል አምባሳደር ዲናም ተናግረዋል። ችግር ላይ ለሚገኙ ኢትዮጵያውያን ዙሪያ የሚመክር የኢትዮጵያ ልዑክ ከሰሞኑ ወደ ሳውዲ አረቢያ ያቀናል ነው የተባለው። በሳውዲ አረቢያ ሕይወታቸው በአስቸጋሪ ሁኔታ እየመሩ ያሉ ኢትዮጵያውያን እንዳሉ መንግስት ይረዳል ሲሉ ነው የውጭ ጉዳይ ሚኒስተር መግለጫ የሰጠው። መግለጫውን የሰጡት የሚኒስተሩ ቃል አቀባይ አምባሳደር ዲና ሙፍቲ ከሳውዲ ባለስልጣናት ጋር በመነጋገር ችግሮችን ለመፍታት ያለመ ልዑክ ወደ ሪያድ እንደሚያቀናም ነው የተናገሩት። ልዑኩ መቼ ወደ ሪያድ ያቀናል በሚል ለቀረበላቸው ጥያቄዎችም ምናልባት በአንድ ሳምንት ውስጥ ሲሉ ነው ምላሽ የሰጡት አምባሳደሩ። ወደ ሳውዲ አረቢያ የሚያቀናው የኢትዮጵያ ልዑክ ከሀገሪቱ መንግስት ጋር በመመካከር በሳውዲ ችግር ላይ ያሉ ዜጎችን ወደ ሀገራቸው መመለስ በሚችሉበት ሁኔታ ላይ መምከር ዋነኛ ተልዕኮ ይሆናል ብለዋል አምባሳደር ዲና። ቃል አቀባዩ አክለውም በኢትዮጵያ ላይ እየደረሰ ያለው ዲፕሎማሲያዊ ጫና እየቀለለ መምጣቱንም ገልጸዋል። ጫናው የቀለለው በህወሓት ላይ በተወሰደው እርምጃ፣ ዲያስፖራዎች ባደረጉት ተደጋጋሚ ጥረትና በየአህጉሪቱ ያሉ የኢትዮጵያ ዲፕሎማቶች ባደረጉት ጥረት እንዲሁም የብሔራዊ ምክክር ሂደቱ በመጀመሩ ነው ብለዋል። አሁን ላይ በኢትዮጵያ ያለው የፖለቲካ እንቅስቃሴ አዲስ ድባብ በማሳየት ላይ እንደሆነም አምባሳደር ዲና አክለዋል። መንግስት ለዘላቂ ህብረ ብሔራዊ አንድነትና ሰላም ሲል ሰሞኑን የተወሰኑ እስረኞችን ክስ አቋርጦ አቶ ስብሐት ነጋን፣ አቶ ጀዋር መሐመድና አቶ እስክንድር ነጋን ጨምሮ ሌሎችን የተወሰኑ እስረኞችን መፍታቱን አውስተዋል። ተመድና አሜሪካ እርምጃው የኢትዮጵያን የፖለቲካ ምህዳር ለማስፋት የተደረገ በጎ ጅምር ነው ሲሉ ማወደሳቸው አይዘነጋም። ይህ በእንዲህ እንዳለም አምባሳደር ዲና ሙፍቲ ግድቡን ስንሞላ ሲያስፈራሩን ነበር፣ ግን ምንም አላመጡም ሲሉም ተናግረዋል። የውጭ ጉዳይ ሚኒስተር ቃል አቀባይ አምባሳደር ዲና ሙፍቲ በዛሬው ሳምንታዊ መግለጫቸው ላይ በዲፕሎማሲ፣ በኢኮኖሚ ዲፕሎማሲና በዜጋ ተኮር ዲፕሎማሲ ረገድ ማብራሪያ ሰጥተዋል። አነሷቸው ነጥቦች መካከልም በዋናነት በአሁኑ ሰዓት የኢትዮጵያ የፖለቲካ እውነት ስለመቀየሩ በመግለጽ በጦርነቱ ጊዜም ከነበረው የፖለቲካ አንድምታ አንጻር ሲታይም መቀየሩን መገንዘብ እንችላለን ሲሉ የተናገሩት። አሸባሪ ቡድን አዲስ አበባ ለመግባት መቃረቡ ሲነገር ነበር። አዲስ አበባ አውሮፕላን ለማሳረፍ የሚያስችል ደህንነት የላትም። ዜጎቻቸውን ከፍለው ሲያስወጡ የነበሩ ሀገራት እንደነበሩም የሚታወስ ነው ያሉት ቃል አቀባዩ፣ ይህ አልፎ አሁን ላይ ሁሉ ነገር መቀየሩ የፖለቲካ ሁነት መለወጡን ያሳያል ብለዋል። አሸባሪ ቡድን ወደ ነበረበት ተመልሷል ወይ ተብሎ ከጋዜጠኞች ለቀረበላቸው ጥያቄ አዎ ወደ ነበረበት ተመልሷል፣ ቦታውን አስለቅቀናል፣ ይህ ደግሞ ወደ ቦታው መመለሱን ያሳያል ሲሉ ምላሽ ሰጥተዋል። በአባይ ግድብ ዙሪያ የመጀመሪያ ዙር ኃይል የሚያመነጭበት ጊዜ በመቃረብ ላይ ነው። ቀኑ ባይታወቅም መቃረቡን ግን መናገር እንችላለን፣ ድርድሩ ግን አይቆምም ሲሉ አምባሳደር ዲና መናገራቸውን ብስራት ሬዲዮ ዘግበዋል። ግድቡን ስንሞላ ሲያስፈራሩን ነበር፣ ግን ምንም አላመጡም፣ ደግሞም ምንም አያመጡም፣ ይልቁኑ ለሱዳን ጠቃሚ ነው ሲሉ ነው አምባሳደር ዲና በመግለጫቸው የተናገሩት። ኢትዮጵያዊ ግዴታዬን አጠናቅቄያለሁ። ከአየርላንድ ዩኒቨርሲቲዎች በመቀጠል የስዊዘርላንድ ጋዜጠኞች ማህበር ጋር ሰፋ ያለ ውይይት አድርገናል። ጥናቱንም አስረክቤያቸዋለሁ። ምንም እንኳን አሰልችና አድካሚ እጅግ ፈታኝ የሆነ እንኳን ለእኔም ይቅርና ለመንግስት መስሪያ ቤት የሚከብዱ ስራዎች ቢሆኑ በወንድሞች እገዛ የተሻለ ስራን እንድሰራ አድርገውኛል። ከሰሜን ዕዝ እስከ ደብረ ሲና፣ ከመቀሌ እስከ ጭፍራ ሚሌም የወደመውን የሞተውም የተሰደደውም የተዘረፈውም ሁሉም ተሰንዶ ቀርቦላቸዋል። ከጥናቱ በኋላም አፋጣኝ የሆነ አከራካሪ ጥያቄዎች ነበሩ። የትግራይ እናቶች ያሉበት ሁኔታና ቀጣይ ዕጣ ፈንታቸውን በተመለከተም ብሎም አሁን እየገፉት ካለው መራራ ሕይወት ጀርባ ህወሓት ምን ሊጠቀም አስቦ ነው? በ27 ዓመት የህወሓት የስልጣን ቆይታ የትግራይ ህዝብ ጥቅም ምን ይመስላል በሚል ላይ ሰፋ ያለም ሀተታ ሰርቼበታለሁ። ስለ አየርላንድና ህወሓት ዝምድና፣ የምዕራባውያን የእርዳታ ድርጅቶች ማንነትን በተመለከተ በመረጃና በማስረጃ ላይ ተደግፌ በወንድሞቼ ትብብር መሰረት በቂ የሆነ ሰነድ ሰንጀን ሰጥቻቸዋለሁ። የሱዳን ወታደራዊ ክፍሉ ወሮን በኃይል የያዘውን የኢትዮጵያን መሬት በተመለከተም ከዚህ ጀርባ እነማን አሉ ለሚለው ጥያቄም በቂ ማብራሪያ ሰጥቻቸዋለሁ። አከራካሪው የወልቃይትና የራያ ህዝብ ጉዳይ ተፈጥሯዊ ሰው የመሆንና የተፈጥሯዊ ማንነትን ጉዳይ መሰረት አድርጌ ሰፊ ጥናት ባቀርብም ተጨማሪ ጥያቄዎችን በማዘጋጀት ትንሽ ክርክር ተጨምሮበት በመጨረሻም ጥናቱ ተቀባይነት አግኝቷል። የራያም ይሁን የወልቃይት ህዝብ ተፈጥሯዊ ማንነቴ ወይም ተፈጥሮ የሰጠኝ ማንነት አትነጥቁኝም ብሎ ለማንነቱ ሲታገል የቆየ ያለ ፈቃዴ ነው ማንነቴን የተነጠቅኩት የሚለው ጥያቄም የራሱ የወልቃይትና የራያ ህዝብ ጥያቄ መሆኑን በሚገባ ተነጋግረን ተማምነናል። አሁን ባለው ደረጃም የአማራ ኃይል የትግራይን ህዝብ አሸንፎ በጉልበት በግድ አማራ ናችሁ ብሎ ማንነታቸውን ጨፍልቆም ያልወረራቸው መሆኑን ህወሓት ለ28 ዓመት የስልጣን ዘመኑ የዘር ማጥፋት ወንጀል ፈጸመበት ባለፈው ዓመት ጦርነት ሲጀምር ከ1000 አማሮችን ጨፍጭፎ የሸሸ መሆኑንም የማይካድራውን ዘግናኝ ጭፍጨፋ መሰረት አድርጌ አቅርቤላቸዋለሁ። የተቃዋሚ ፓርቲና አባላትና የፓርላማ አባሎች ሳይቀሩ ስለ ራያና ወልቃይት ጉዳይ የተሻለ መረጃ እንደሰጧቸው አሳውቀውኝ አመስግነውኛል። በህወሓት የተጨፈጨፉ የአማራና የአፋር ህዝቦችን በተመለከተም በማስረጃ በሰጠሁት ጥናት ላይ እጅግ እንዳዘኑም ገልጸውልኛል። የመጨረሻዎቹ ጥናቶች የኢትዮጵያ ህዝብ ፍላጎት፣ አገሪቱን እየመራ ያለው መንግስት አቋምና ፍላጎት፣ ህወሓት የወደፊት ዕጣ ፈንታን በተመለከተም ለሰራሁት ጥናትም ከህወሓት ወገን የተሰጣቸው ማብራሪያ ይዘው አስቸጋሪ ጥያቄና አሰልቺ ክርክር ቢመጣብኝም በጥበብ አልፌዋለሁ። የትግራይ ህዝብ የዘር ማጥፋት ወንጀልን በተመለከተ የአማራ ህዝብ የትግራይን ህዝብ ጨፍጭፏል። የአማራ ታጣቂዎች በዚህ 3 ዓመት ውስጥ በክልሉ የሚኖሩ የትግራይ ተወላጆችን እየለዩ ጨፍጭፈዋል፣ የጅምላ መቃብር አሉ የሚል ጥያቄም ተጨምሮበት ይህንን በተመለከተ በጥናቱ ላይ እንዳቀርብ የተሰጠኝ እድል ተጠቅሜ የህወሓትና የሲኤንኤ ጋዜጠኞች ጥምረት የወለደው ፕሮፓጋንዳ መሆኑን በማስረጃ አጋልጬበታለሁ። አጠቃላይ ከአማራና ከአፋር ከትግራይ ክልል በተጨማሪ በቤኒሻንጉል፣ በወለጋ፣ በደቡብ ክልል ውስጥ ስለተፈጸመው እያንዳንዱ ግድያና መንስኤውን በተመለከተ በመረጃ አብረው ተሰንደው ቀርበዋል። ሁሉም ጥናቶች ተቀባይነት አግኝተዋል። ከተቃራኒ ወገን የሚመጣን ሀሳብ ተመዝኖ ምሁራኖችና የሚመለከታቸው የመንግስት አካላት ተወያይተውበት ጥናቱም ለህዝብ እንደሚቀርብ አረጋግጠውልኛል። ይህን ስራ በተሻለ መልኩ እንድሰራ ላገዛችሁኝ ወንድሞቼ ሁሉ አመሰግናለሁ። ሱሌማን አብደላ ነኝ ብሏል። ታዋቂውና አክቲቪስት የኢትዮጵያ የቁርጥ ልጅ ሱሌማን አብደላ እናመሰግነዋለን። በሁመራ በኩል ተሸንፈናል፣ እዚህ በኋላ እንዋጋም ያሉ 50 የህወሓት ታጣቂዎች አለቆቻቸው ሸሽተው ለአማራ ልዩ ኃይል እጃቸውን ከነትጥቃቸው መስጠታቸው ተሰማ። ዛሬ በሁመራ በኩል ከፋኖ የተገኘው መረጃ እንደሚያሳየው በሁመራ በኩል 50 የህወሓት ታጣቂዎች ከዚህ በኋላ ማለቅ ብቻ ነው፣ ሌላ ምርጫ የለም። ባለፈው በወሎም በርካታ ጓደኞቻችን አልቀው ከዛ አምልጠን ብንመጣ ደግሞ አሁን በሁመራ በኩል ህወሓት አምታን በዛ አስቀምጣናለች። ከዚህ በኋላ የሚጠብቀን ሞት ብቻ ነው። ከመሞታችን በፊት ደግሞ እኛ መሰንበት እንፈልጋለን። ጓደኞቻችን ሙተው ምን ተገኘ? ምንስ ነፃ ወጣ ነው ቦታ አለ? ከዚህ በኋላ መዋጋት አንፈልግም ያሉ 50ው የጁንታው ታጣቂዎች ሙሉን የያዙትን የጦር መሳሪያና ከባድ መሳሪያን ጨምሮ የተለያዩ ቁሳቁሶችንን ለአማራ ክልል ልዩ ኃይልና ፋኖ ማስረከባቸው ነው የተሰማው።
ቴድሮስ አድሃኖም በኢትዮጵያ ጉዳይ የግል አቋማቸውን እንዳያንጸባርቁም ኢትዮጵያ ጠየቀች። የኢትዮጵያ መንግስት በበኩሉ ዋና ዳይሬክተሩ በኢትዮጵያ ጉዳይ ላይ የፖለቲካ ውግንናን እየፈጸሙ ነው ብለዋል። ዋና ዳይሬክተሩም ከሰሞኑ የኢትዮጵያ መንግስት ወደ ትግራይ ክልል ሰብአዊ እርዳታዎች እንዳይገቡ ከልክሏል ሲሉም ተናግረዋል። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም በኢትዮጵያ ጉዳይ የግላቸውን አቋም እንዳያንጸባርቁ ነው ኢትዮጵያ የጠየቀችው። ዋና ዳይሬክተሩ ትናንትና በሰጡት መግለጫ የኢትዮጵያ ፌዴራል መንግስት በትግራይ ክልል ላሉ ዜጎች ሰብአዊ ድጋፍ እንዳይደርስ አግዷል ሲሉም ተናግረዋል። መንግስት በራሱ ዜጎች ላይም ምግብ፣ መድኃኒትና ሌሎች የህይወት አድን ድጋፎች እንዳያገኙም እገዳ ጥሏል ሲሉም ነበሩ ዋና ዳይሬክተሩ የተናገሩት። ይህን ተከትሎም በመንግስታቱ ድርጅት የኢትዮጵያ ተጠሪ ጽህፈት ቤት በትዊተር ገጹ ፖለቲካዊ ውግንና አላቸው ያላቸውን ዶክተር ቴድሮስ ኢትዮጵያን ከተመለከቱ ጉዳዮች ራሳቸውን እንዲያርቁና ገለልተኛ እንዲሆኑም ጠይቋል። የተሰጣቸውን ዓለም አቀፋዊ ሚና ከመወጣት ይልቅ ከፖለቲካና ግለሰባዊ ፍላጎት የመነጨ ውግንናቸውን እያንጸባረቁ ነው ያለው ጽህፈት ቤቱም የተመድ ኤጀንሲዎች ስራም በዚህ ምክንያት እየተስተጓጎሉ ይገኛሉ ብለዋል። ዋና ዳይሬክተሩ ኢትዮጵያን ከተመለከቱም የትኞቹም ጉዳዮች ራሳቸውን እንዲያርቁም ነው በአምባሳደር ታዬ አጽቀሥላሴ የሚመራው በተመድ የኢትዮጵያ ተልእኮ ጽህፈት ቤት የጠየቀው። ኢትዮጵያ በጦርነቱ ምክንያት የጤና ተቋማት ሲወድሙ ምንም አላለም በሚል የዓለም ጤና ድርጅትን መውቀሳቸውም ይታወሳል። ዶክተር ቴድሮስ ከአሁን ቀደም በሰጡት መግለጫ በተፈጠረው ሁኔታ ልቤ ተሰብሯል በማለት ሁሉም አካላት ለሰላም እንዲሰሩና የሰላማዊ ዜጎችን ደህንነት እንዲጠብቁም ጥሪ ማቅረባቸው አይዘነጋም። ይህ በእንዲህ እንዳለም የውጭ ጉዳይ ሚኒስተርም ኢትዮጵያ የዓለም ጤና ድርጅት ዋና ዳይሬክተር የድርጅቱን የሥነ ምግባር ደንብ በመጣስ እየፈጸሙት ያለውን አድሎም እንዲመረምርላት ነው የድርጅቱን ስራ አስፈጻሚ ቦርድም የጠየቀችው። ኢትዮጵያ የአሸባሪ ህወሓት አባልና የዓለም ጤና ድርጅት ዋና ዳይሬክተር የሆኑት ዶክተር ቴድሮስ አድሃኖም የድርጅቱ ስራ መርህ እና የሥነ ምግባር ደንብ በመጣስ እየፈጸሙት ያለውን አድሎም እንዲመረመርላት የድርጅቱን ስራ አስፈጻሚ ቦርድ ጠይቃለች። ኢትዮጵያ ለድርጅቱ ስራ አስፈጻሚ ቦርድ በላከችው ደብዳቤ እንዳለችው ኢትዮጵያ ዳይሬክተሩን ለቦታው በማጨቷ ደስተኛ ብትሆንም ሌሎች ሀገራትና የድርጅቱ ሰራተኞች ድጋፋቸውን በመግለጻቸው ምስጋና ያቀረበች ቢሆንም ዳይሬክተሩ ግን የሚጠበቅባቸው ሙያዊ ግዴታ እየተወጡ አይደለም ብላለች። ዶክተር ቴድሮስ የኢትዮጵያና ኤርትራ ግንኙነትን ጨምሮ በኢትዮጵያ የውስጥ ጉዳይ ላይ ጣልቃ እየገቡ መሆኑን በደብዳቤው ተገልጿል። እንዲሁም ሽብርተኛ ተብሎ በኢትዮጵያ ፓርላማ ለተፈረጀው የሽብር ቡድን ህወሓት አባልና ደጋፊ መሆናቸውን ቀጥለውበታልም ብሏል። የዓለም ጤና ድርጅት ዳይሬክተርነታቸውንም ለግል ፖለቲካ መጠቀሚያ ውለውታል ነው ያለው ደብዳቤው። የሽብር ቡድኑ ህወሓት በኢትዮጵያ ሕዝብ ላይ እየፈጸመ ያለውን ሽብር በግልጽ እንደሚደግፉም በማህበራዊ ትስስር ገጻቸው ካወጧቸው ጽሁፎች መረዳት ይቻላል ነው ያለው በደብዳቤው። ዋና ዳይሬክተሩ ጥፋታቸውን ያቆማሉ ተብሎ ተስፋ ቢደረግም ከድርጊታቸው እንዳልተቆጠቡ ተገልጿል። የድርጅቱ ዳይሬክተርነትን በመጠቀምም የተመድ ድርጅቶች በኢትዮጵያ ላይ በጠላትነት እንዲንቀሳቀሱ መስራታቸውን አስረድተዋል። በተጨማሪም በኢትዮጵያ ስላለ የሰብአዊ ጉዳይ በተመለከተ ሲያነሱም አድሎ በማድረግ የፈለጉትን ብቻ እንደሚመርጡ ነው የተመለከተው። የኢፌዴሪ የውጭ ጉዳይ ሚኒስቴር ለዓለም ጤና ድርጅት የዳይሬክተሮች ቦርድ በላከው በዚህ ደብዳቤ ግለሰቡ ለዚህ ውንጀላቸው ተጠያቂ እንዲሆኑ ሕጋዊ ሂደት መጀመሩን አስታውቋል። በመሆኑም ዋና ዳይሬክተሩ የሙያ ስነ ምግባርና ከዓለም ጤና ድርጅት የአሰራርና ስነ ምግባር መመሪያ የጣሰውን ተግባራቸውን እንዲመረመርና የሚወሰደውንም እርምጃ እንዲያሳውቅ ጠይቋል ሲል በደብዳቤ ተገልጿል። ሱዳን ለተመድ ያልከፈለችው 300,000 ዶላር ገደማ ውዝፍ ዕዳ አለባት ተባለ። ዕዳውን ተከትሎም ካርቱም በድርጅቱ ጠቅላላ ጉባኤዎች የነበራትን ድምፅ የመስጠት መብት ማጣቷ ተነግሯል። ሱዳን የአባልነት መዋጮ አለመክፈሏን ተከትሎ በተባበሩት መንግስታት ድርጅት ጠቅላላ ጉባኤ የነበራትን ድምፅም ተነፍጋለች። ካርቱም የአባልነት መዋጮዋን ሳይከፍሉ በመቅረታቸው በጠቅላላ ጉባኤው የነበራቸውን ድምፅ የመስጠት መብት ካጡ 8 ሀገራት መካከል ናት ተብላለች። በ193 የዓለም ሀገራት በአባልነት ያቀፈው ጠቅላላ ጉባኤው የኮንጎ ሪፐብሊክንና የጊኒን ድምፅ የመስጠት የአባልነት መብትን አግዷል። ኢራን፣ ቬንዙዌላ፣ አንቲጓናና ባርቡዳ ፓፑዋ ኒው ጊኒና ቫኑዋቱ የአባልነት መብቱን ካጡ 8 ሀገራት መካከል ናቸው። ይህንንም የተመድ ዋና ጸሐፊ አንቶኒዮ ጉተሬዝ ለጠቅላላ ጉባኤው ፕሬዝዳንትነት አብዱላሂም ሻሂድ በጻፉት ደብዳቤ ማሳውቀዋል። ጉተሬዝ በደብዳቤው ሱዳን መብቷን መልሳ ለማግኘት 300,000 ዶላር ገዳማ ገንዘብ መክፈል አለባትም ብለዋል። ኢራን 18.4 ሚሊዮን፣ ቬንዙዌላም 39.8 ሚሊዮን ዶላር ገደማ ገንዘብ መክፈል እንደሚጠበቅባቸው ነው ዋና ጸሐፊው ያስታወቁት። የድርጅቱን መተዳደሪያ ደንብ ወይም ቻርተር አንቀጽ 19 የአባል ሀገራቱ ያልተከፈለው ውዝፍ ዕዳ ቀደም ባሉት 2 ዓመታት ከከፈሉት ከበለጠ ድምፅ የመስጠት መብታቸው እንደሚያጡም ያስቀምጣል። ሆኖም ይህ መክፈል የሚችሉበት ይዞታ ላይ ናቸው ወይስ አይደሉም ሲል የሀገራትን ነባራዊ ሁኔታ ከግምት ውስጥ ያስገባል። በዚህ አካሄድ መሰረትም ጠቅላላ ጉባኤው ውዝፍ ዕዳ ያለባቸው ሶማሊያም፣ ኮሞሮስና ሳኦቶሜ እና ፔርስፔ መብታቸውን ይዘው እንዲቀጥሉ ዛሬ ወስኖላቸዋል። የእጩ ኮሚሽነሮች ጥቆማ እስከ ጥር 13 2014 ዓ.ም ድረስ ተራዘመ። የኢፌዴሪ ተወካዮች ምክር ቤት የኢትዮጵያ ሀገራዊ ምክክር ኮሚሽን ማቋቋሚያ አዋጅ ቁጥር 1265 2014 ማጽደቁ ይታወሳል። በዚህ መሰረት የእጩ ኮሚሽነር ጥቆማ ከታህሳስ 26 2014 እስከ ጥር 6 2014 ድረስ እየተካሄደ ይገኛል። እስካሁን እጩ ኮሚሽነሮችን ለመጠቆም ዜጎች ያሳዩ ተነሳሽነትና እያደረጉ ያሉ ተሳትፎ የሚበረታታ ነው ተብሏል። ይሁንና ኮሚሽኑ ከሚኖረው ከፍተኛ ሀገራዊ ኃላፊነት አንጻር ተጨማሪ እጩዎችን ህዝቡ እንዲጠቁም እንዲሁም የሀገሪቱን ብዝሃነት ታሳቢ በማድረግና በተለያዩ ምክንያቶች መጠቆም ላልቻሉ ዜጎች እድሉን ለመስጠት የእጩ ኮሚሽነሮች ጥቆማ እስከ ጥር 13 2014 ዓ.ም ድረስ የተራዘመ መሆኑን ለመግለጽ እንወዳለን ብሏል የህዝብ ተወካዮች ምክር ቤት። የማዕድን ሚኒስቴር ከተለያዩ ኩባንያዎች ጋር 8 የድንጋይ ከሰል ምርት ስምምነቶችን ተፈራረመ። የማዕድን ሚኒስቴር በዛሬው ዕለት 6 ቢሊዮን ብር ካፒታል ካስመዘገቡ የተለያዩ ኩባንያዎች ጋር 8 የድንጋይ ከሰል ምርት ስምምነቶችን ተፈራርመዋል። ፕሮጀክቶቹም ሀገራዊ ናቸው ያሉት የማዕድን ሚኒስትር ኢንጂነር ታከለ ኡማ ኩባንያዎቹም ይህንኑ ተገንዝበው ፕሮጀክቶችን በተቀመጠላቸው ጊዜ እንደሚያጠናቅቁ ያላቸውን እምነት ገልጸዋል። ለስምምነቶቹ ውጤታማነት ሚኒስቴር መስሪያ ቤቱ አስፈላጊውን ድጋፍ እንደሚያደርግ ነው ኢንጂነር ታከለ ኡማ በማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክት ያረጋገጡት። ሱዳንም የጋዝ ምርቶች ወደ ኢትዮጵያ እንዲገቡ ፈቀደች። የኢትዮጵያ ተሽከርካሪዎች ጋዝ ወደ ኢትዮጵያ እንዲያስገቡ መፍቀዷን ካርቱም አስታወቀች። የሱዳን ጦር አዛዥ ጀነራል አብዱልፈታህ አልቡርሃን ጋዝ የጫኑ ተሽከርካሪዎች ወደ ኢትዮጵያ እንዲገቡ መፍቀዳቸውን የሀገሪቱ ብዙሃን መገናኛዎች ዘግበዋል። እንደ ዘገባዎቹ ከሆነም ካርቱም ተሽከርካሪዎቹ ኢትዮጵያ በምትዋሰንበት በገላባት በኩል እንዲገቡና ጭነው እንዲወጡ ፈቅዳለች። የሱዳን መንግስት ንብረት የሆነው ናይል ፔትሮሊየም ነው የጋዝ ምርቶችን ወደ ኢትዮጵያ እንዲያስገባ የተፈቀደለት። የመረጃ ምንጫችን አላይን ነው። ማረሚያ ቤቱም በነም ኬሪያ ኢብራሂም ባቀረቡት አቤቱታ ላይ መልስ ሰጠ። በስልክ በትግረኛ ቋንቋ ለማውራትና ማስታወሻ ደብተር እንድንይዝ ይፈቀድልን ሲሉ ኬሪያ ኢብራሂም ባቀረቡት አቤቱታ ላይ ማረሚያ ቤቱ መልስ ሰጠ። ፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት አንደኛ የጸረ ሽብርና የህገ መንግስት ጉዳዮች ወንጀል ችሎት ለዛሬ ማረሚያ ቤቱ አስተዳደር በ6 ተከሳሾች በተነሱ አቤቱታዎች ላይ መልስ እንዲሰጥ በያዘው ቀጠሮም ችሎቱ የተሰየመ ሲሆን አቤቱታን አቅርበው ከነበሩ 6 ተከሳሾች ውስጥ 11ኛ ተከሳሽ ሙሉ ገብረ እግዚአብሔር ክሳቸው በመቋረጡ አቤቱታቸው ታልፏል። በዛሬው ቀጠሮም 8ኛ ተከሳሽ ኬሪያ ኢብራሂምና 19ኛ ተከሳሽ ዶክተር ሰለሞን ኪዳኔ በህመም ምክንያት በችሎት ያልቀረቡ ሲሆኑ 20ኛ ተከሳሽ አሰፋ ሊላይ፣ 43ኛ ተከሳሽ ተክላይ አብርሃና 44ኛ ተከሳሽ ዘሚካኤል አምባዬ ግን ቀርበዋል። ማረሚያ ቤቱ አስተዳደር የቀድሞ የፌዴሬሽን ምክር ቤት አፈጉባኤ የነበሩት ኬሪያ ኢብራሂም በትግረኛ ቋንቋ ስልክ ለማውራት ስለተከለከልን እንዲፈቀድልን ይታዘዝልን ሲሉ ያቀረቡትን አቤቱታ በተመለከተ ማረሚያ ቤቱን በስልክ ማውራትም የተከለከለው ለሀገሪቷ ደህንነት ክትትል ስለሚደረግ መሆኑን በጽሁፍ ምላሽ ሰጥቷል። በተጨማሪም በማስታወሻ ደብተር ተከልክለናል ሲሉ ባቀረቡት አቤቱታ ላይም ማረሚያ ቤቱ ፍርድ ቤት ማህተም ካለበት ሰነድ ውጭ መያዝ የተከለከለ በደህንነት መከታተያ ስርዓት መሰረት መሆኑንም ምላሽ ሰጥቷል። መንጃ ፈቃዴንና ፓስፖርቴን አዲስ አበባ የሚኖር ለአንድ ዩኒቨርሲቲ ተማሪ ዘመዴ እንዲያደርስልኝ በማረሚያ ቤት ስለተከለከልኩ እንዲፈቀድልኝ ሲልም 43ኛ ተከሳሽ ተክላይ አብርሃን ባቀረበው አቤቱታ ላይ በተመለከተ ማረሚያ ቤቱም የሚፈቀደው በኗሪነት መታወቂያ ብቻ በመሆኑን በጽሁፍ ምላሽ ሰጥቷል። 20ኛ ተከሳሽ የቀድሞ የትግራይ ገቢዎች ቢሮ ኃላፊ አሰፋ ሊላይ በባለፈው ቀጠሮ ለ3 ወር በፖሊስ እጅ መቆየታቸውን ጠቅሰው ማብራሪያ እንዲሰጣቸው ጠይቀው ነበር። በዕለቱም በፍርድ ቤቱ ምላሽ እንዲሰጥ የታዘዘው አቃቤ ሕግ በበኩሉም ተከሳሹ በነሐሴ 11 ቀን 2013 በህገወጥ መንገድ ወደ ውጭ አገር ሊወጣ ሲል በፖሊስ ቁጥጥር ስር መዋላቸውን ጠቅሶ በነሐሴ 12 ቀን ደግሞ ጉዳያቸው ተሰብሮ በተከሰሱበት የክስ መዝገብ ወደ ክርክር እንዲገቡ ለፍርድ ቤቱ ማሳወቁንም በማስረጃ አስደግፎ ምላሽ ሰጥቷል። በሌላ በኩል ዶክተር ሰለሞን ኪዳኔ በዚሁ መዝገብ ከተከሰሱ ሌሎች ተከሳሾች ጋር በአንድ ማረሚያ ቤት ነገር ግን በተለያዩ ቦታዎች መታሰራቸው ተከትሎ ተገናኝተው ለመወያየት አለመመቻቸታቸውን ጠቅሰው ተገናኝተው ለመወያየት እንዲፈቀድላቸው ባቀረቡት አቤቱታ ላይ ማረሚያ ቤቱ መልስ ሳይሰጥ ማለፉ ተገልጿል። ይሁንና ማረሚያ ቤቱ በቀጣይ ቀጠሮ 3 ቀን በፊት በዶክተር ሰለሞን የቀረበውን ተከሳሾች ተገናኝተው ለመወያየት ይፈቀድልን የሚለውን አቤቱታ ላይ ምላሹን አካቶ እንዲያቀርብም ታዟል። ዛሬ በችሎቱም የተገኙ ተከሳሾች ጠበቃም ወንደሰን በቀለ፣ ኬሪያ ኢብራሂም በስልክ በትግረኛ ቋንቋ ማውራት ህገ መንግስታዊ መብታቸው መሆኑን በማብራራት ክልከላው ሰብአዊ መብታቸውን የሚጋፋና ህግን የተከተለ አይደለም ሲሉ መቃወሚያ አሰምተዋል። ጠበቃ ወንደሰን የግል ማስታወሻ ደብተራቸው ላይ ጽፈው አዘጋጅተው ፍርድ ቤት ይዞ የመምጣት መብት እንዳላቸው በመግለጽ እየተፈተሸ መከልከሉ የግል ነጻነታቸውን የሚጋፋ ጫና የሚፈጥር አሰራር ነው ሲሉ ጠበቃቸው ለማረሚያ ቤቱ ጥብቅ ትዕዛዝ እንዲሰጥለት ፍርድ ቤቱን መጠየቁንም ጋዜጠኛ ታሪኩ አዱኛ በማህበራዊ ትስስር ገጻቸው ላይ አስፍራለች። ፍርድ ቤቱም አቤቱታ በቀረበባቸው ጉዳዮች ብቻ መርምሮ ትዕዛዝ ለመስጠት ለጥር 17 ቀን ተለዋጭ ቀጠሮ መስጠቱ ታውቋል። ክቡራን አድማጮቻችን ለሰዓቱ ያዝንላችሁ ዜናዎች እነዚህ ነበሩ። ከሰዓታት በኋላ በሌላ ዜና እስከምንገናኝ ሰላም ሁኑ። Subscribe በማድረግ አቢሲኒያ ሚዲያን ይደግፉ።